ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ኢትዮ ፎከስ ነው። በዛሬው ኢትዮ ፎከስ የእንግዳ ፕሮግራማችን ከግንባር እንግዳ ይዤ ቀርቤያለሁ። እንግዳዬ ኮሎኔል አበራ አዛነው ይባላል። የቀድሞ የኢትዮጵያ መከላከያ ሰራዊት የፈንጅ ማምከኛ መምሪያ ዋና ኃላፊ፣ በአሁኑ ሰዓት ደግሞ የፋኖ ሰራዊትን ተቀላቅሎ በግንባር የሚገኘው ነው። ፋኖ እና የቀድሞ ኮሎኔል አበራ አዛነው በስልክ መስመር ላይ በመገኘት በወቅታዊ ጉዳዮች ዙሪያ አጭር ማብራሪያ ለመስጠት ፈቃደኛ ስለሆንክ በእጅጉ አመሰግናለሁ። በአድማጭ ተመልካቾቻችን ስም።
እኔም በጣም አመሰግናለሁ ወንድሜ።
መልካም፣ እንግዲህ ወደ ጥያቄዎቹ ነው የምገባው። እንደው በአጠቃላይ ወደ ፋኖ ሰራዊት ለመቀላቀልና የህልውና ትግሉን ተቀላቅሎ ይህንን ዋጋ ለመክፈል ያነሳሳ ጉዳይ ምንድን ነው? እንደው መከላከያ ውስጥ በነበራችሁበት ወቅት አጠቃላይ በተለይ ከማንነትም ከአጠቃላይ ሁኔታ አንጻር ምን ጉዳዮች ገጥሟችሁ ነበር? እንደው አጠቃላይ በአንተ ትይዩ ያሉ የቀድሞ የመከላከያ ጓደኞች አጠቃላይ የአማራን ሕዝብ የህልውና ትግልስ እንዴት ይረዱታል? አንተ በተናጠል የገጠሙ ጉዳዮች ነበሩ ወይ?
እሺ፣ አመሰግናለሁ። በመጀመሪያ ደረጃ እኔ እስከ 2015 ሐምሌ 1 ድረስ ስራ ላይ ነው የነበርኩት። ነገር ግን እናቴን ለመጠየቅ ከአዲስ አበባ ተነስቼ ጎንደር ሄድኩ። ጎንደር እንደሄድኩ ኤጂ ሆቴል የሚባል ከአራት ጓደኞቼ ጋር የመከላከያ መረጃ ዋና መምሪያ ኃላፊ የሆኑ ግለሰቦች እንዲሁም የብሔራዊ መረጃ አባል የሆኑ አባላት አጠቃላይ መጡ፣ ከበቡን። ከከበቡን በኋላ አፍነው አዘዞ ይዘውን ሄዱ። አዘዞ ጨለማ ክፍል ውስጥ 3 ወር ብቻዬን ታሰርኩ። ከዛ በኋላ ከ3 ወር በኋላ ወደ አንደኛ ፖሊስ ጣቢያ ጎንደር ሄዶ የሚገኘው ወደ እኔ ሰፈር፣ ተወልጄ ወዳደግኩበት ሰፈር ቀበሌ 1፣ ወደዛ አንደኛ ፖሊስ ጣቢያ ይዘውኝ ሄዱ። እዛ ከሄድኩ በኋላ አንድ ወር ከ15 ቀን የቆየሁት። ፍርድ ቤት ተመላለስን። ፍርድ ቤት ሁሉን ነገር አየ። ምንም ነገር የለብኝም ማለት ወደ ፋኖ ሊሄድ ነው። በሁለተኛ ደረጃ የሀገር ሚስጥር ይዞ ሄዷል፣ ይህን ከተማ ሊያወድምብን ነው የሚል ክስ ነው የመጣ። በዓለም ላይ ምንም አይነት ድብቅ ነገር የለም። ለምሳሌ ኢንተርኔት ውስጥ ግቡና እናንተ የመከላከያ ለምሳሌ training manual ኡን ይህም ብትጠይቁ አጠቃላይ ይሰጣችኋል ብዬ ያሳየኋቸው። ኢትዮጵያ ስንት አውሮፕላን አላት? ስንት ጀት አላት? ከየት ሀገር ተገዛ? በምን ያክል ገንዘብ፣ በመቼ ዓመተ ምህረት የሚለውን ይሄው ተመልከቱ ብዬ ያሳየኋቸው ኢንተርኔት ውስጥ ገብቼ። ከዛ በኋላ ይሄን አዩ። ምንም ነገር የለበትም። Ranger ይዘሃል። የኔ ቲተር አለኝ፣ ፊርማ አለ፣ ስም ያለ ያ ያለበት ባዶ ሰርቲፊኬት አለ። EOD እና IOD የሚባል ስልጠና እናሰለጥናለን። Improvised explosive device እና explosive ordnance የሚባል ትምህርት አለ። ይህም ማለት ቤት ውስጥ የሚቀነባበሩ ፈንጂዎችና ተተኩሰው ሳይፈነዱ የቀሩ የከባድ መሳሪያ shell ኦች አሉ። ስለነኚህ ነው እና አሰልጥነን ሰርቲፊኬት የምንሰጥ። ከዛ በኋላ ይሄን አዩ። ይሄን ካዩ በኋላ ይሄ ምንም የለውም ተባልኩ። በ10,000 ብር ዋስ ተፈትቼ ወደ አዲስ አበባ ሄድኩ። አዲስ አበባ አንድ ወር እንደቆየሁ መረጃው በጣም ክትትሉ በዛብኝ። የሚገባበት የሚሄድበት ቦታ ላይ አጠቃላይ እነሱ ናቸው። የመከላከያ ዋና መምሪያ መረጃ ጌታቸው ጉዲና የሚመራው፣ በሁለተኛ ደረጃ የመከላከያ ዋና ዋና የሚባሉ አካላት አጠቃላይ እዛ ያሉት ክትትልና ቁጥጥሩ ሲበዛብኝ ምን ሲል መጨረሻ ላይ ምን አደረጉ? አፍነው ይዘውኝ አይኔን ሸፍነው አዲስ አበባን አዞረው አዞረው ወስደው የት ያስሩኛል? ራሻ ካምፕ። ራሻ ካምፕ ገባሁ። እኔ የት ነኝ ያለው ብዬ ራሴን ስጠይቅ ምንም ማውቀው ነገር የለም። ብቻዬን 4 በ4 ክፍል የሆነች ቤት ውስጥ ነው ያሰሩኝ። እጄ በካቴና ታስሮ 3 ወር ሙሉ። ከዛ በኋላ መጨረሻ ለሽንት ስወጣ አካባቢው እንደዚህ ስቃኝ የማውቀው አካባቢ ነው። ከዛ ዞር ስል የመከላከያ ዋናውን headquarter ኡን አየሁት። ጎልፍ ሜዳ ከሱ ጀርባ ነው ያሰሩኝ። መጨረሻ ላይ 3 ወር ከታሰርኩ በኋላ እነ ብርሃኑ ጁላ፣ ጌታቸው ጉዲና፣ እንደገና የመከላከያ ጌታቸው የሚመራቸው የራሱ ኮሚቴዎች ጄኔራሎች አሉ። እነሱ መጡ። ስራ ትሰራለህ አትሰራም ያሉኝ ጥያቄ። አይ እኔ ይህን ያህል አመት አገልግዬ በክብር በሽልማት መውጣት ሲገባኝ 34 ዓመት አገልግዬ ለእኔ መታሰር እንደዚህ እንትን አይደለም። ስለዚህ እኔ ከአሁን በኋላ ይሄን አላደርግም፣ መስራት ፍላጎቱ የለኝም፣ አልሰራም፣ መብቴ ነው። ስለዚህ ስራውን ከአሁን ጀምሮ አቆሚያለሁ ብዬ ማመልከቻ ማስገብቻለሁ። አሁንም በዛ ነው የምሰናበት። ለህይወትህ ከአሁን በኋላ ለህይወት የመኖር probability ህ nil ነው፣ 0% እንደሆን እወቅ። ስትሄድ ተከታተሉት፣ የሚገባበትን ቤት እዩ፣ እንትን አድርጉ፣ እንዲበሉ የት የት እንደሚል ተባልኩ። ተፈታሁ። እንደተፈታሁ ወደ አሁኑ ቀጥታ ምንድን ነው ያደረግኩ? በአውሮፕላን ተሳፈርኩና ጎንደር ገባሁ። ከጎንደር ቀስ ብዬ ወደ ቋራ የገባሁበት በዚህ ነው። እዛ ላይ ያለው ትልቅ ጫና አለ። ሪፎርም ይባላል። ሪፎርሙ በአጠቃላይ አሁን የምገልጽልህ አየር ኃይል፣ ሎጂስቲክስ ዋና መምሪያ፣ መገናኛ ዋና መምሪያ፣ የሰው ሀብት ዋና መምሪያ፣ የኢታማጆር ሹም፣ ጤና፣ ሁሉንም ብታይ በአንድ ብሔር የተያዘ፣ ሁሉም ደግሞ ምርኮኞች ናቸው ኃላፊዎቹ። የሚነገረው አንድ ቋንቋና አንድ ቋንቋ ብቻ ነው። የት ነው ያለው ብለህ ራስህን የምትጠይቅበት ሁኔታ ነው ያለ። ስለዚህ ያንተን ቢሮ እኔ ያለሁበት በጣም የምገናኘው ቀጥታ ከሚኒስትሩና ከሚኒስትሩ ጋር ነው። ብርሃኑ ጁላ ጋር እንኳን አልገናኝም። ስለዚህ ይሄን ቢሮ ለራሳችን ሰው እንሰጣለን እንጂ ለአማራ እንዳውም ለጎንደሬ አንሰጥም አሉ። ከዛ በኋላ ምንድን ነው የተደረገ? አገሬን ወክዬ አውሮፓ የተለያየ ሀገር ሄዳ ጀርመን፣ ፈረንሳይ ሄዳለሁ፣ ኔዘርላንድ ሄዳለሁ፣ ጄኔቫ ሄዳለሁ፣ ጃፓን እንሄዳለን። ሄጄ presentation ነው ማቀርብ። በሀገሬ ላይ contaminate የሆነ area ይሄን አለ፣ ይሄን ነጻ አድርገናል። ይሄንም ፈንድ የተደረገልን በራሳችን በ government ነው፣ ከተለያየ ድርጅት ነው፣ የእንግሊዝ መንግስት እንትን አደረገን ምናምን ብለን ሪፖርት ነው የምናደርግ። ይሄ ሪፖርት ታማኝነት ስላለው ጥሩ progressive አለው እያሉ ነው ፈረንጆች እንትን የሚሉን። NGO አለ፣ donors አለ፣ በሁለተኛ UN ኦች አሉ፣ የተለያዩ ድርጅቶች ስላሉ እነሱ በተግባር የእኛን ስራ ስለሚያዩ ይሄን ሪፖርት አደርጋለሁ። ይሄን ሪፖርት የማደርገው ምን አደረገ? ተሾመ ገመቹ የሚባል የመከላከያ የውጭ ግንኙነት ክፍል ኃላፊ አለ፣ ጄኔራል ነው። የራሱ የሆነ ሰው ምንድን ነው ያደረገ? እንዲሄድ ነው ያደረገው። አንድ ጄኔራል አለ። አሁን የመከላከያ የፋውንዴሽን ክፍል ኃላፊ ደረጀ የሚባል፣ ደረጀ ጉታ የሚባል አለ። እሱን እንዲሄድ ነው ያደረገው። እኔ ያቀረብኩትን presentation website ላይ ኩትን አቀረበ። ከዛ በኋላ ወደ ኬንያ ይሄድ ነበር፣ ጣሊያን ይሄድ ነበር። የተለያየ ሀገር ሲያደርጉ እንግዲህ አማራ ሲተረት ምን ይላል? በርበሬ ሲወቀጥ ጨው ራስህን ጠብቅ ነው የሚል። Okay፣ ይሄ ከሆነ አሁን እዚህ ቦታ ላይ አላስፈልግም ብዬ በዛ ምክንያት ወደ ፋኖ ተቀላቀልኩ።
መልካም። ምናልባት ኮሎኔል እንደው ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ አንድ ጉዳይ ይናገራሉ። በፓርላማ ሲቀርቡም በመከላከያ ሰራዊቱ፣ በሌሎች የጸጥታ ተቋማት ውስጥ ያደረግነው ሪፎርም ኢትዮጵያን የወከለ ሁሉንም ያካተተ ነው። በቀድሞ በህወሓት ጀኔራሎች ደግሞ በህወሓት ተይዞ የነበረውን ቀይ አብዮታዊ ሰራዊት መመሪያ ሰነድ ኢትዮጵያዊ እንዲሆን አድርገነዋል ይላሉ። አንዳንድ ሰዎች ደግሞ የመከላከያ ዋና ዋና ኃላፊዎችን እየቆጠሩ ይሄ አልሸሹም ዘወር አሉ ነው ይላሉ። እንደው በዚህ ላይ ተጨማሪ አስተያየት አለ?
በወያኔ ጊዜ ይሻላል። አብይ አህመድ የራሱን የሆነ የራሱን ቋንቋ የሚናገሩ የራሱን ጎሳ የሆነ ብቻ ነው ሪፎርም ሰራ ብሎ በየቦታው ያስቀመጠ። በወያኔ ጊዜ እንዲህ የለም። የተወሰነ ቦታ ላይ ይቀመጣል። ሌላው ሌላው ብሔር ደግሞ ሌላ ሌላው እንዲይዝ ነው የሚደረግ። የአሁኑ ግን አጠቃላይ በ monopoly አጠቃላይ ዋና መምሪያ የሚባለውን አየር ኃይል ጀምሮ የኮር የእዝ መሪ የሚባሉት አጠቃላይ ሁሉንም ተመልከት። ሁሉንም መሐመድ ተሰማውን ምርኮኛ ነው። ሌሎች አጠቃላይ ያሉት ግን ሁሉም የኮር መሪ የሚባሉት የእዝ አዛዥ የሚባሉት ሁሉም ኦሮሞዎች ናቸው። ይሄን ግን አጠቃላይ ሁሉን ነገር በ monopoly የያዘው አሁን ብልጽግና በብልጽግና የሚመራ የአንድ ብሔር ብቻ ነው።
መልካም ኮሎኔል፣ አመሰግናለሁ። እስኪ ወደ ወቅታዊ ጥያቄዎች ልሂድና የጦር ኃይሎች ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ የአንተም እንግዲህ የባልደረባ ነው። ይህንን ፋኖን በተመለከተ ባለፈው ሰኔ ወር የመጀመሪያ ሳምንት ላይ ፋኖን ጨርሰነዋል፣ 90%ቱን አዳክመነዋል፣ አሁን የቀረን 10% ነው፣ ይሄ የመለቃቀም ስራ ነው ብሏል። መሬት ላይ ያለው አጠቃላይ የፋኖ ሰራዊት ሁኔታና የኢታማጆር ሹሙ መግለጫ መሬት ላይ በተጨባጭ እንዴት ይገለጻል?
አመሰግናለሁ። አለ መሰለ አሁን በተጨባጭ እንኳን 90%ቱን ሊጨርስ 10% ብቻ ነው ያለው ብሎ የሚናገረው እኔ በጣም የሚያሳዝን፣ መሬት ላይ ያለው ሌላ፣ እሱ የሚለው ሌላ። 1% እንኳን አልጨረሰም። 1% ፋኖ ነው። እንዳውም በጣም የሚገርም በመቶ ሺዎች የሚቆጠር ነው ያለው እሱ። ታንክ፣ መድፍ፣ ቢኤም፣ አየር መቃወሚያ 27፣ ሱ 25፣ ሚግ 21፣ ሚግ 23 ታንክና መድፍ ይዞ ነው ወደኛ የሚመጣ። ይህን ሳይበገር የእኛ ሰራዊት አጠቃላይ ምንድን ነው የሚያደርገው? እየደመሰሰው ነው ያለ እሱን። አሁን ሰሞኑን ያደረግነው ውጊያ 10% ብቻ በቀረው ነው ውጊያውን እያከናወንን ያለን። ይሄ በጭራሽ የተሳሳተ ነው። በዚህ 3 ወር ውስጥ ምንድን ነው ራሳችን ከልለን ራሳችን ጠብቀን አንደኛ የአደረጃጀት ስራ ስንሰራ ቆየን። በሁለተኛ ደረጃ ወታደራዊ ሳይንስና ጥበብን አስተማርን። ጦሩ እንዴት ሆኖ መንቀሳቀስ እንዳለበት፣ ጠላትን እንዴት እንደሚመታ ይሄን ነገር ነው ስናደርግ ቆየን። ባለፈው ሀሲን የሚባል ቦታ ላይ አየር መቃወሚያ፣ ቢኤም፣ ሞርተር፣ ዲሽቃ ይዞ ነው የመጣ። ከአንድ ከሁለት ሻለቃ በላይ የሚለው ረስቼዋለሁ። እንዳለ እነሱ ተደምስሰው የሚሮጠው ሮጦ 12 ሰዓት ውጊያ አድርገን ነው። 12 ሰዓት ሙሉ ከባድ መሳሪያ ነው ሲደበድብ የዋለ። የነበርንበት አካባቢውና እያለፈ የሆነች መንደር አለች። ቤቶቹ አጠቃላይ በከባድ መሳሪያ ነው ቆርቆሯቸውን ሲመታ የዋለ። 12 ሰዓት ሙሉ ድብደባ አደረገ። 12 ሰዓት ሙሉ ውጊያ አድርገን አጠቃላይ አስከሬን በአስከሬን ምርኮኛ ይዘን እነሱ ሸሽተው ወደ ካምፕ ገቡ። ካምፕ ሁሉ ገብተን ነው እኛ እነሱን እንደፈለግን አድርገን የፈለግነውን ድል አገኘን። መጨረሻ ላይ አካባቢው እንዴት ሆኖ ይለፍ፣ አካባቢው የመጨረሻ ሽታው የአስከሬኑ ሽታ አላሳልፍ ሲል ገበሬዎችን አሰባስበን እባካችሁ ፈልጉ እየተባለ እየተፈለገ ከፋኖ ሰራዊት ጋር የእነሱን ግብዓተ መሬት ወይንም አስከሬናቸውን እያነሳን ስንቀብር የዋልን። ስለዚህ የሚባለው ነገር ተሳሳተ። ለነገርየው አብይ አህመድም መዋሸት፣ ይሄ ብርሃኑ ጁላም የምትለው አሁን የሚናገረው የሌለውን አለቃው በል ያለውን ነው የትና በተግባር ያለው ከቋራ ጀምሮ እስከ ደልጊ ድረስ። ደልጊ እነሱ ብልጽግና አለ፣ መኮንታ የሚባል ብልጽግና አለ። ወደ 40 ምናምን ቦታዎችን ግን እኛ ነው እያስተዳደርን ያለን። ወረዳዎችን አጠቃላይ 40 ምናምን ወረዳ እኛ ነው የምናስተዳድር። ስለዚህ በ10% ነው እንደ የምናስተዳድር? ሰሜን ጎንደር ያለው ምንድን ነው? ሁለተኛ ደቡብ ጎንደር ያለው ምንድን ነው? ጎጃም ያለው ምንድን ነው? ሸዋ ያለው ምንድን ነው? ወሎ ያለው ማን ነው? ፋኖ ማን ነው? በ10% ነው ይሄ ሁሉ ጠላትን እያርበደበደ ያለው። ስለዚህ የሚደረገውና ያወራው ወሬ ሀሰት መሆኑን እናንተ ጋዜጠኞች በደንብ አድርጋችሁ ተረዱልን።
መልካም፣ ወደ ሌላው ጥያቄ ለፍ እስኪ። ዓለም አቀፍ ልምድ እንዳለው ኮሎኔል፣ የቀድሞ ባልደረቦች እንግዲህ ብዙ ውጊያዎችን የሚመሩት ጀኔራሎች ያው በደንብ ትተዋወቃላችሁ በአካልም። ለመሆኑ ሰራዊቱን በአግባቡ እየመሩት ነው? ከዚህ አንጻር የመንግስት ሰራዊት ወቅታዊ አቋሙ በወታደራዊ ባለሙያ ዓይን እንዴት ነው የሚገለጸው?
ትክክል ከሆነ ምን አለ መሰለህ፣ አንደኛ ወታደር ስትመለምል ወይም አዲስ recruit ስታስገባ አንደኛ በፍላጎት መሆን አለበት። በሁለተኛ ደረጃ ፖለቲካዊ ሁኔታ በደንብ አድርገህ አስተምረህ፣ military science ኡን በደንብ አድርገህ አስተምረህ ነው ወደ ውጊያ የምታስገባ። ወደ ውጊያ ስታስገባ ደግሞ ከነባሩ ጋር ምንድን ነው የምታደርግ? ታቀላቅልና በቅንጅት ውጊያዎችን ልምምድ እዛ ያደርግ፣ ደረቅ ልምምድ ይደረጋል። ከዛ በኋላ ነው ወደ ውጊያ የምታስገባ። አሁን ያለው ያለ ፍላጎታቸው አንደኛ ያፈሳቸው ልጆች አሉ። በሁለተኛ ደረጃ የመዋጋት ፍላጎት የለውም። በፍላጎቱ የመጣም እኛ አሁን ፍላጎታችን ምንድን ነው? የፈለገውን ያክል ያስገባል። ለምሳሌ ጦላይ ያስገባል፣ ብርሸለቆ ያስገባል፣ ሁርሶ ያስገባል፣ ደዴሳ ያስገባል፣ ብላቴ ያስገባል። የሰው ኃይል 20 20 ሺ፣ 30 30 ሺ፣ በአንዴ 80 ሺ እና 100,000 ነው እያሰለጠነ ወደ እኛ የሚልካቸው። ወደ እኛ ሲልካቸው ምንድን ነው? ውጊያ እንገባለን። ውጊያ በምንገባበት ሰዓት ልክ እኛ በተለያየ አቅጣጫ ነው ውጊያችን የምናደርገው። ወታደራዊ ሳይንስና ጥበብን ተከትለን ማጥቃት የሚገባንን ማጥቃት እናደርጋለን። መከላከል የሚገባንን መከላከል እናደርጋለን። ደፈጣ ካደረግን ደፈጣ እናደርጋለን። Guerrilla fight ካደረግን guerrilla fight እናደርጋለን። ስለዚህ flexible ነው የኛ ውጊያ። የመዋጋት አቅሙ ፋኖ ምንድን ነው በለኝ። የመዋጋት አቅሙ ፋኖ እስከ ምን ጥግ ድረስ የደረሰ ነው። አንድ ወደኋላ አንድ ወደኋላ የሚል ፋኖ የለም። በቃ መምታት መምታትና መምታት ብቻ ነው። ሲተኩስ እንኳን በትክክል የጠላትን አንገት እያስደፋን ሁሉን ነገር እያደረግን ነው የምንሄድ። ስለዚህ የትልልቅ ኮሎኔልና ጄኔራሎች አሉ። አንዳንዶቹ አብዛኛው የአማሮች ናቸው፣ ወዳደሮች ስለሆኑ ነው። ቁጭ ብለን ስናወራ እኮ በጣም የሚገርም ተሰባስበን እዛ መከላከያ እያለው በቃ ስለ አማራ ስለሚያደርገው ውጊያ ሁላችንም በቃ ደስተኛ አይደለንም። ይሄ ምናምን ምናምን እያልክ ነው የምታወራ ሁሉን ነገር። አሁን መረጃ ምናምን በ information ነው የምንንቀሳቀስ። ህዝብ የያዝን ህዝብ እኛ ጋ ነው። ህዝብ ያበላናል፣ ያጠጣናል። የሆነ ነገር ብንሆን እንኳን ብንቆስል እንኳን ህዝብ ነው ተከታትሎ ይዞን የሚያክመን እንድናገር የምናደርገን። የእሱ ግን እንዲህ ነገር የለውም። ስለዚህ የመዋጋት አቅም የለውም። እርግጠኛ ሆኜ 100% የምነግርህ skeleton ኑ ወይንም አጽሙ ብቻ የቀረ ነው የብልጽግና ወታደር። በቅርብ ጊዜ ትልቅ ድል ደግሞ ትሰማላችሁ። ባለፈውም ይሄን የሰማውን ድል ተገኝቶ ትልቅ ድል ጠብቁ።
መልካም። ያው ስልክ እየተቆራረጠ ምናልባት አድማጭ ተመልካቾቻችን ያላችሁበትን ሁኔታ በመገንዘብ ይህን ችግር ይረዱ ይሆናል፣ በትዕግስት ያዳምጣሉ ብዬ ተስፋ አድርጋለሁ። በአጠቃላይ እንግዲህ እነ ፊልድ ማርሻል ብርሃኑ ጁላም ሆኑ እነ ጀኔራል አበባው አሁን ይህንን ጦርነት ተቆጣጥረነዋል ነው የሚሉት። ሌሎች በተናጠል የሚያገኟቸው የጦር መሪዎች አሉ፣ ጓደኞች፣ እንደው ጦርነቱን እንዴት እየገመገሙት ይሆን?
ጓደኞች አሉኝ። ጓደኞች ግን ምን አለ መሰለህ፣ አሁን አጠቃላይ ስልካቸው ተጠልፏል። ንግግር ሲያደርጉ ከማን ጋር እንደሚናገሩ ከማን ጋር እንትን እንደሚሉ ችግሩ ይገባኛል። ከእኔ የተነጋገሩ ጓደኞቼ እገሌ እገሌ አልልም፣ ስድስት ሰዎች አስረዋል። ስድስት ኮሎኔሎች ይህን ነገር ነው እንትን እያደረገ እየተባለ ያለውና በግምገማ እንትን ዝም ብሎ በቃ የሞት ሽረት ትግል እያደረገ ነው። በግምገማ የሚባለው በግምገማ እንትን የሚደራ የሚውለው ዜና ላይ እና የተለያየ በግምገማ ግን የሚቀርብላቸው ነገር የተለያየ ነው።
ለመሆኑ አሁን አብይ አህመድ የሚመካባቸው እንግዲህ ዘመናዊ ቴክኖሎጂዎችን ታጥቄያለሁ እያለ ነው የሚገኘው። ፋኖ አራት ክላሽ ይዞ የሚወዛወዝ ነው፣ የትም አይደርስም ይላል። ለመሆኑ አሁን ባላችሁ ግምገማ ይሄ እንዴት ይገለጻል?
አሁን ምን አለ መሰለ፣ እኔ እንግዲህ ከመከላከያ ሰራዊት ነው የነበርኩ። ድሮን የሚተኩሱና የሚያስተኩሱት እንኳን ይሄ situation room ላይ የሚሰሩት የውጭ ዜጎችን ነው እንጂ አበሻ የለም። አሁን አጠቃላይ ሄደ አየር ኃይል ግቢ ሄደ ብትመለከት በአንድ ብሔር የታጠረ ነው። እዛ ውስጥ የተለያየ እስር ቤት አለ። የአማራ ልጆች ናቸው እዛ ውስጥ አጠቃላይ ታስረው ያሉት። ያ እስር ቤት ሲሞላ ምንድን ነው ያደረጋቸው? ወደ ራሻ ካምፕ ነው እንዲዛወሩ ያደረጋቸው። እዛ ራሻ ካምፕ ከነበሩ አብዛኛው ሰዎች የአማራ ልጆች ናቸው። እነሱም የተለያየ ስራ ይሰራሉ። ወረቀት pamphlet አድርጋችሁ በተናችሁ እንትን አደርጋላችሁ፣ ፋኖ ያሸንፋል እንዲህ እንዲህ እያላችሁ ነው ብለው ነው እንትን ዘመናዊ ታንክ አለ፣ ዘመናዊ መድፍ የተገዛለ። አዋሽ 40 ምረቃ ሲደረግ እዛ ላይ በክብር ተጠርቼ እጄ እንትን ነበርኩ። ያንንም የሚያሰለጥኑና እንትን የሚሉ ቻይናዎች ናቸው። ስለዚህ አሁን ምንድን ነው የሚያደርግ? ከተለያየ ከኤዥያም ከላቲን አሜሪካም ሰዎችን እያመጣ ነው እዚህ እንዲተኩሱ እንትን እንዲያደርጉ የሚያደርግ እንጂ የሚለው ነገር የተሳሳተ ነው። ተጠቅሞ መተኮስ አይችልም። አሁን ሲተኩስ መድፍ ለምሳሌ እኛ ያለንበት አካባቢ ሳይሆን ከእኛ ርቆ ስንት ቦታ ነው። የገበሬ ከብት ነው የሚጨርስ። የጋማ ከብቶችን እየጨረሰ ነው ያለ። የገበሬ ቤት ነው የሚመታ። ማሳ ላይ ነው የሚወድቅ። ምንም ነገር ፊት ለፊት እንዲያየን እንኳን እንዴ ሞርተርና ዲሽቃ እንኳን ተኩሶ እኛን የማይነካበት ሁኔታ ነው እኮ ያለው። ስለዚህ ትክክለኛ የሰለጠነ በትክክል ያን መሳሪያ የሚጠቀም አቅም የለውም። የፈረሰ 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 የብልጽግና ሰራዊት ነው ያለው።
ቅድም በስልክ እየተቆራረጠ አንድ ነገር ተናግረ ነበር። ምንድን ነው ግምገማ የሚቀርብላቸው ጄኔራሎቹ እና ሰራዊቱ ውርደት ውስጥ ሳይገባ ይህን ጦርነት እናቁም የሚል ነገር ቀርቧል የሚል ነገር ምን ማለት ነው እሱ?
ይሄ ማለት አማራ ክልል ውጊያው እንዲህ ይሆናል ብለው አልጠበቁም። በሁለተኛ ደረጃ ፋኖን አጠፋለሁ ነው። ህዝቡ ግን ፋኖ መሆኑን አላወቀም። አጠቃላይ የአማራ ክልል ህዝብ ፋኖ ነው። ፋኖ መሆኑን አላወቀም። ሁለተኛ ህዝብን የገጠመ ህዝብን ገጥሞ ያሸነፈ ደግሞ ማንም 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 አገር የለም። ስለዚህ አሁን እየተደረገ ያለው የሚሰዋው የሚቆስለው በጣም በብዙ በመቶዎች የሚቆጠር በመሆኑ ሰራዊቱ ግምገማ ቁጭ ይላል። እንዲሆነ በዚህ ግንባር እንደዚህ፣ በዚህ ግንባር እንደዚህ፣ በዚህ ግንባር እንደዚህ። አብዛኛውን ቁጥር እንደውም አይናገሩም። ኮሎኔልና ጄኔራሎች ነው የሚያውቁ። ስለዚህ ምንድን ነው እንዴ ይሄን ነገር ጥለን እንውጣ፣ በቃ ሰራዊት እያስጨረስን ነው የሚል ነው እንትን ያለው። አሁን ምንድን ነው ለምሳሌ ከበደ ረጋሳ የሚባል ብርጋዴር ጄኔራል አለ፣ የመከላከያ ዩኒቨርሲቲዎች ኃላፊ አድርጎ የመደበው። አንድ ስብሰባ ላይ ምንድን ነው ሲል የሰማሁት፣ በቃ ይሄ ውጊያ ይብቃን፣ ፖለቲከኞች ራሳችሁ እንትን በሉ፣ እንደዚህ እንደዚህ ብሎ ነው የተናገረ። ይሄን የሚያለው ይሄን በል ተብሎ ነው ይገባኛል። ስለዚህ አሁን የምነግር ነገር በቃ ካፈርኩ አይመልሰኝ ነው እንጂ የተሸነፈ ሰራዊት ነው። 4 ነጥብ ነው። ይሄን ረግጬ የምነግርህ።
ሰራዊቱ አሁን በአንድ ብሔር በአንድ በአብይ በራሱ ሰዎች መያዙን በተመለከተ የታችኛው ሰራዊት የሚያነሳቸው ጥያቄዎች አሉ። ይህንን በተጨባጭ ትሰማላችሁ?
እንዴ አንዴ ወሎ ላይ ማነው የምክትል ኤታማዦር ሹሙ ሰብስቧቸው እኮ አመራሮቹን አንደኛ ሪፎርም የተባለው ትክክል አይደለም፣ ስለዚህ በአንድ ብሔር ነው የተያዘ፣ ሰራዊታችን መምራት አልቻልንም፣ ሰራዊቱ አልታዘዘም ብሏል፣ በአንድ ብሔር ስለተያዘ ብለው ነው ያቀረቡለት። ይሄ ሲሆን ምንድን ነው እነኛ ሰዎች ማፈን ስራን የተደረገ እነኚህ ኦፊሰሮቹን። ስለዚህ አሁንም በየቦታው ሄደ ብታይ ለምሳሌ እኔ አዘዞ ጨለማ ክፍል ውስጥ ባሰሩኝ ሰዓት የነበሩ ጥበቃዎች አብዛኛው ኦሮሞዎች ናቸው፣ ደቡቦች አሉ። ሁለተኛ አንድ ሁለት አማራዎች ነበሩ። ደቡቦችና አማራዎች የሚሉት ምንድን ነው? በአንድ ብሔር ብቻ ነው የተያዘው። አሁን ደቡቡ 10 አለቃ ቢሆን ኦሮሞ ምክትል 10 አለቃ ቢሆን ምክትል 10 አለቃ 10 አለቃው ምራ ተብሎ ነው የሚሰጥ። ስለዚህ ያለው ሁኔታ ይሄ የአንድ ብሔር ብቻ ነው። ሰራዊቱ ሁሉ ይሄን ያውቃል። ለመዋጋት ፍላጎት የሌለው ነው። አሁን ውጊያ ሲደረግ አሁን ያደረግንበት ውጊያ አሁን በቀደም ዕለት ወደ ደልጊ ገብተናል እና እዚህ ደልጊ ውጊያ ላይ ስንገባ በተለያየ አቅጣጫ ነው የገባን። በተለያየ አቅጣጫ ገብተን ላይ ውጊያውን ስናከናውን የሞተው 3 መኪና ነው ተጭኖ የሄደ አስከሬን። ሌላው የቆሰለው በየቦታው ሳያነሷቸው አድረው በባናጋታ ነው መጥተው እነሱ መልቀም የጀመሩ። ያንን ቦታ እኛ ከመጣን በኋላ ቦታው strategic ስላልሆነ ለእኛ ያለቀን ከእነሱ ጀርባ ነው የነበርን። ከኋላ ሆነው ኮሎኔል እና ሻለቆች ሄደ እጅን ከሰጠ ነገር ያለው እያለ ከኋላው ነው የሚተኩሱባቸው። ያም እየሆነ ግን ምንድን ነው የሚያደርጉት? ወደኛ ነው እጃቸውን እየሰጡን ያለ። ሌላው እየሾለከ የሚመጣ ሰራዊት በጣም ብዙ ነው። ይሄ ጥቁር sniper አለ። ይሄ AK 103 የሚባል ጥቁር ክላሽ እያለ ሁሌ የሚያለቅስበት አለ አብይ። ያንን እየያዘ እኛ ጋር የሚመጣ በጣም ብዙ ነው። መጠው የሚነግሩን በጣም ብዙ ነው። እዚህ አሁን በሚዲያ ልገልጽልህ አልችልም። በጣም ብዙ ነገር ነው። ሰራዊቱ የመዋጋት አቅሙ የሚበደሉት አሁን የሚያገኙት ደሞዝ 2400 ነው የሚከፈላቸው። ለቀለብ 2400 ብር አላቸው። ከዚህ ግን በጣም የሚገርም ለውጊያ ተብሎ የወር ደመወዛቸውን እንደወሰዱባቸው ሙሉ ለሙሉ ብዙ ነገር ነው በደል የሚሰራባቸው ብዙ ነገር ነው። እንትን አንድ ቀን ስጋ በልተው አያውቁም። ሁሌ በኮቸሮ ነው። ለምሳሌ አስቃጥላ የሚባል አለ። የአትክልት የተወሰነ ይሰጧቸዋል። የስጋውን ግን የት እንደሚያደርሱት አይታወቅም። ስለዚህ አጠቃላይ ከዛ ያለውም የብር የመሰብሰብ አቅም ነው ያላቸው፣ ሌቦች ናቸው ብለው ነው እኛ ጋር የሚመጡ ምርኮኞች እና በራሳቸው ወደ እኛ የሚቀላቀሉ የሚነግሩን።
መልካም ኮሎኔል አመሰግናለሁ። እንግዲህ ያው መከላከያ ውስጥ ረጅም ጊዜ ከ30 ዓመት በላይ እንደሰራ አንድ ኮሎኔል በርካታ ጉዳዮችን በዚህ ጉዳይ ወደፊት እንደሚያጋሩን ተስፋ አድርጋለሁ። አሁን ስለ ፋኖ ወቅታዊ ትግል ልምጣና ፋኖ አሁን በተለያዩ ቦታዎች ያው የዕለት የአውደ ውጊያ ውሎችና በግንባር ላይ እንደዘረዘራችሁት ድል ያስመዘግባል። እንደው ፋኖ ግን አንድ ካልሆነ ለውጥ ማምጣት አይችልም የሚለው የብዙ ሰዎች ወታደራዊና ፖለቲካዊ ግምገማ ነው። ለመሆኑ እናንተ ባላችሁበት በጎንደር ቀጠና ሁለት የፋኖ እዝ አለ። ይህንን ወደ አንድ ለማምጣት ምን አድርጋችኋል? ምን እንደ ኃላፊነት እንደ አንድ ኮሎኔል ልምድ እንዳለው ሰው ምን ምን ሚና ተወጥታችኋል? አነጋግራችኋል?
በጣም ጥሩ። አሁን ምን አለ መሰለ፣ አሁን ለብልጽግና ሰራዊት የተወሰነ እስትንፋስ እንዲተነፍስ ያደረግነው አንድ ስላልሆንን ነው። በመሰረቱ አንድ ለመሆን የተለያየ ሙከራዎችን አድርጌያለሁ። እኔ የምነግርህ ጎንደር ሁለት እዝ አለ። ስታሰር የዚህ እዝ አባል ነህ ተብዬ አይደለም።
አማራ ነህ ጎንደሬ ነህ ተብዬ ነው እንትን ያለሁት። እኔ የፈለግኩበት ቦታ ጎጃም ሄዳለሁ፣ ሸዋ ሄዳለሁ፣ ወሎ ሄዳለሁ። ሁሉም ለእኔ አንድ ናቸው። Neutral ነኝ እኔ ሆኜ ነው የምሰራው። በመሰረቱ አንድ ትልቁ ነገር ደግሞ የምነግርህ ወታደር የፖለቲካ አባል አይሆንም፣ ፖለቲከኛም አይሆንም። ፖለቲከኛ የሚሆን ከሆነ ወታደር አገርን በምንመራበት ሰዓት እንደ መንግስቱ ኃይለማርያም ይኸው እንደ አብይ dictator ነው የምትሆን፣ አምባገነን ነው የምትሆነው፣ እንደ መሐመድ ጋዳፊ ነው የምትሆነው፣ እንደ አልበሽር ነው የምንሆነው፣ እንደ ኪምጁን ነው የምንሆነው፣ እንደ ሙጋቤ ነው የምንሆነው። ስለዚህ ወታደር የሚሰጠውን ግዳጅ በሚገባ መወጣት፣ ማሸነፍ፣ መያዝ፣ ቦታዎችን ማስለቀቅ፣ ለሲቪሉ ማህበረሰብ ቦታዎችን እየለቀቅ የራሱን አደረጃጀት እንዲሰራ እያደረክ እንትን እያደረክ መሄድ ነው እንጂ ፖለቲከኛ አይሆንም ወታደር። ይሄ professional ነው የምነግርህ። አሁን በተደረገው በሁለቱ እዞች መካከል ላይ እኔ ልንገርህ ደረጀን አንድ ለመሆን ቁርጠኛ አቋም አለው። የወጡ ኮሎኔሎች አሉ፣ የተቀላቀሉ ፋኖ ጋር ጄኔራሎች አሉ። እኛ ሽማግሌ ሆነን ሆደ ሰፊ ሆነን እነኝህን ልጆች እናስታርቅ እናስማማ ብለን ተናግረናል። ነገር ግን በዚህ ፈቃደኛ ያለመሆን አለ። ደረጀ ግን ፈቃደኛ ነው የምልህ። ይሄ ነገር አለ። አሁን ለምሳሌ እኔ ያለሁበት አካባቢ ከዚህ በፊት ውጊያ አድርገዋል። ከበጌ ምድርና ወደዛ ክፍሉን መግለጽ የማልፈልገው ክፍል አለ። ውጊያ ያደረጉ የተሰዋ ሰው አለ። አሁን የዛሬ 15 ቀን ከነኛ ሄድኩ አናገርኳቸው። ከዚያ አናገርኳቸው ምናደረግን አሁን ሁለቱ አንድ ላይ ሆነው ተስማምተው ይሄን ጠብቅልኝ ይሄን ጠብቅልኝ እያሉ አሁን በቀደም ዕለት በደልጊ ውጊያ ላይ ዲሽቃ ገብቶ ነው ይዘው የደበደበ ይሄኛው ተጣላ የተባለው። አንድ ሆነን ስራዎችን እየሰራን ነው። ሁለተኛ በመካከላችን የተወሰነ ክፍተት ይኖራል። ሰው እንግዲህ ሲኖር መጋጨት ይኖራል። መጋጨቱን ደግሞ በጠረጴዛ ዙሪያ ቁጭ ብሎ መናገር ነው። በጠረጴዛ ቁጭ ብለን ልዩነታችን ፈትተን አንድ ሆነን ምን አድርገን ነው አሁን ውጊያውን የገባንና፣ ስለዚህ እኔ አሁን ጥሪ የማደርገው በቃ ለአማራ ሕዝብ ብለው ለምንድን ነው ወንድም ወንድሙን የሚወጋ? አንድ ጥይት ተኩሶ እንኳን ጠላትን ማስቀረት የሚችሉ ልጆችን ለምንድን ነው እየላክን እርስ በርስ እንትን የምናደርግ? እኔ እርግጠኛ ሆኜ የምነግርህ በጌምድር ክፍለ ጦር የሚባሉ ወደ ጠላት የፈለገ ቢሆን ወደ ወገን ጠላት ማለት ነው። አሁን የተጣሉት የተለያየ እዞች መሳሪያ አፈሙዝ አያዞሩም። እርግጠኛ 100% ሆኜ የምነግርህ አያዞሩም። እንስማማ፣ እንምጣ፣ አንድ እንሁን የሚል አቋም ነው ያላቸው። ስለዚህ ለእናንተ የምነግራችሁ ወደዛ ያሉት ሰዎች ይደውሉልኝ። በወደ ሰፊነት በመቻቻል ሁሉንም ነገር አስማምተን አንድ ለማድረግ ከፍተኛ ጥረት እያደረግኩ ነው። አሁንም አደርጋለሁ፣ ነገም አንድ አደርጋችኋለሁ የሚል ተስፋ አለኝ።
አዎ፣ ግን ያው እንግዲህ መሬት ላይ ስለሆናችሁ ይሄ ወደ ውጭ የሚገፋ ጉዳይ አይደለም፣ ወደ ሌላ አካል የሚገፋ ሳይሆን እናንተ መሬት ላይ ነው ያላችሁት፣ አብራችሁ ነው እየሞታችሁ ያላችሁት ብሎ ጫና ማድረግ ከእናንተ የሚመጣ ይመስለኛል። ሁሉንም በዚህ መንገድ ማነጋገሩ እንግዲህ ለእናንተ ምናልባት ለማሸነፍ በመፍትሄው ነው ብላችሁ የምታስቡ ከሆነ ያው ብዙ ሰው ይሄን ይፈልጋል። ፋኖ አንድ ካልሆነ ግን ውጤት የሚመጣ አይመስለንም ነው የሚለው። በተጨባጭም እሱ ነው የእርስ በርስ ሽኩቻው ለብልጽግና ቅድም አንተም እንዳልከው የብልጽግና እድሜ የረዘመው እስትንፋሱ የረዘመው በፋኖ አንድ አለመሆን ነው። ይህንን እንግዲህ እንደምታስተሙን ተስፋ እናደርጋለን። በአጠቃላይ በመጨረሻ ምናልባት ቀረ የሚባል መልእክት ካለ በኢትዮጵያ ኤርትራ በኩልም ውጥረት አለ፣ ሌሎችም ጉዳዮች ምናልባት አስተያየት ካለ እድሉን ልስጥ።
ጎረቤት ሀገሮችን አጠቃላይ የደም ይተነኩስ፣ በሁለተኛ ደረጃ የማያደርገውን አደርጋለሁ የሚል፣ መሬት ላይ ያለ ሌላ፣ በወረቀት የሚታቀር ሌላ፣ ወታደራዊ strategic ሌላ፣ ምንም በቃ አሁን ያልተጣላው ያልተተናኮሰው ጎረቤት ሀገር የለም። ከሱዳን ጋር ከአንዱ አማጺ ጋር አሁን ከፍተኛ የሆነ የዲፕሎማሲ ችግር አለበት። ኬንያ ጋር ልክ እንደዚህ ችግር ነበረባቸው። እኔ ነኝ የኖቤል ተሸላሚ እንዴት እሱ እንትን ይላል የሚል ነበረው። ከኬንያ ፕሬዚዳንት ጋር ከደቡብ አፍሪካ ፕሬዚዳንት ጋር ያለውን ሁኔታ አይተሃል። ኢትዮጵያ በዲፕሎማሲ የመጨረሻ የመጨረሻ የሚባሉ ሀገሮች፣ በኢኮኖሚ መጨረሻ የምትባል ሀገር፣ ሶስተኛ ደረጃ አገሪቱን አሳልፎ የሸጠ ነው ለ IMF እና ለ World Bank። ስለዚህ እኛ ክብራችን ያጣን ያሳጣን ይሄ ብልጽግና ፓርቲ የሚባል ነው። የሚለውና የሚያወራው የተለያየና የተለያየ ነው። ከኤርትራ መንግስት ጋር እንደው ጭንቅላት ቢኖራቸው እኮ የህወሓትን ጦርነት እንዲያሸንፍ ትልቅ እገዛ ያደረገ የኤርትራ መንግስት ነው። ባጎረስኩ እጄን ተነከስኩ የሚባል ነገር አለ። ይህን ያደረገው። ስለዚህ ኤርትራን ደግሞ መግጠም አይችልም። ጥሩ አድርገው ነው፣ ጥሩ ወታደራዊ ጥበብና ሳይንስ ያውቃሉ። ይበልጡታል አብይን። ስለሚበልጡት አርፎ ዝም ብሎ መናገር ነው እንጂ ምንም ምንም ነገር ሊያደርግ አይችልም። ስለማይችል በየቦታው እየሄደ የመተንኮስ ከሰው ይሄ የእኔ እንጃ ምን አይነት አባዜ እንዳለበት ከተለያየ ሀገሮች ጋር እየሄደ መጋጨት መጋጨት። ከሶማሌ ጋር የነበረውን አይተሃል። በቱርኩ ፕሬዚዳንት አማካኝነት ሄዶ የተስማማውን እኔ ወንድ ነኝ፣ እኔ ጀግና ነኝ እያለ ሲፎክር ነው ነበር። የሚናከስ ውሻ ነው ይሄ ብልጽግና ፓርቲ ብዬ ነው የምናገረው።
መልካም፣ አመሰግናለሁ። ኮሎኔል አበራ ዛን ነው የቀድሞ የኢትዮጵያ መከላከያ ሰራዊት የፈንጂ ማምከኛ መምሪያ ዋና ኃላፊና የአሁኑ የፋኖ ሰራዊት አባልና አስተባባሪ፣ ስለነበረን ቆይታ በእጅጉ አመሰግናለሁ።
አመሰግናለሁ ወንድሜ። እኔም
መልካም። በሌላ ተመሳሳይ ፕሮግራም እስከምንገናኝ ድረስ አድማጭ ተመልካቾቻችን የዛሬው ፕሮግራም በዚህ ጨርሰናል። መልካም ጊዜ ይሁንልህ ኮሎኔል።
አመሰግናለሁ ወንድሜ፣ ለአንተም መልካም ጊዜ።